በፍልስፍና እነ ሶቅራጦስ የሰው ልጅ ትልቁ ማወቁ አለማወቁን ማወቁ ነው ይላሉ። ይህ ማለት ሰው አለማወቁን ካወቀ የአእምሮውን ረሃብ ለመሙላት እውቀትን ፍለጋ እድሜውን ሙሉ ይማራል ማለት ነው። በአፍ ከሚተላለፍ፣ ከታላላቆች፣ በምርምር፣ በምልከታ፣ በዘመናዊ ቀናት ደግሞ በመደበኛ ትምህርት ሰዎች አለማወቃቸውን ስላወቁ ለማወቅ ይጥራሉ። ያው ሁሉም ሰው ምንም አያውቅም ወደሚል ጽንፍ ባንሄድም ሁሉም ሰው ግን የማያውቀው ነገር ይኖራል። መጽሐፍ ቅዱሳችንም ቢሆን በትንቢተ ሐጌ መጽሐፍ ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ሲል ይጽፋል። ጥበበኛው ሰለሞንም ቢሆን ለጠቢብ ሰው ትምህርትን ስጠው፣ ጥበብንም ያበዛል፣ ጽድቅንም አስተምረው፣ እውቀትንም ያበዛል ይላል። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ሲል ዋናው እውቀት እግዚአብሔርን ማወቅና መሻት ነው ብሎም አስተምሯል። ታዲያ ሰው እግዚአብሔርን ለማወቅ ኃይሉን ሲጠቀም ይበልጥ እግዚአብሔርን ለመቅረብ ሲያውቅ ምንኛ ከእውቀት ምንጭ ተጠጋ። ሊድስታር የሥነ መለኮት ትምህርት ቤትም ሰዎች ይበልጥ እግዚአብሔርን እንዲያውቁ መጽሐፍትን፣ መማሪያዎችን፣ አዋቂዎችን፣ መምህራንንና ጠቢባንን ከዓለም ጥግ ጠርቶ እግዚአብሔር በሰዎች ውስጥ ያስቀመጠውን የእውቀትን ረሃብ መሙላት ከጀመረ 10 ዓመታትን አስቆጥሯል። በእነዚህ 10 ዓመታት ውስጥ ከአፍሪካ እስከ አሜሪካ፣ ከአውሮፓ እስከ ሩቅና መካከለኛው እስያ ሀገራት ስነ መለኮትን እያስተማረ የዓለም መድኃኒት የሆነው ወንጌል አምባሳደሮችን እያፈራ ወርቃማ ግቡን ጉዞ ከጀመረ 10 ዓመታት አድርሷል። በዚህ ጉዞ ኮሌጁ ከ5000 በላይ ተማሪዎችን በመጀመሪያ ዲግሪና ሁለተኛ ዲግሪ አስተምሮ ለወንጌል አገልግሎት አብቅቷል። በቤተ ክርስቲያን አመራር፣ mission፣ ማህበረሰብ እድገት ወይም rural development እና ቴዎሎጂ እስከ ሁለተኛ ዲግሪ ድረስ ሲያስተምርም ቆይቷል። በ2013ም ዓለምን ያንበረከከው ኮቪድ-19 ሳያቆመው ኮሌጁ 674 ተማሪዎችን በድል ማስመረቅ ችሏል። ባሳለፍነው ሳምንት የምርጦቹ 7000 የወንጌል አማኞች ቤተ ክርስቲያን ልዩ በምስጋናና ደስታ የታጀበ የምረቃ ስነ ስርዓት ተከናውኗል።
2020 graduates from Lead Star Theological College with a graduate degree, we now confer this degree on you with all its honors, privileges, and responsibilities. And I would like to say a deep, deep congratulations and extend my good wishes to you.
ያሰቡት ሲደርስ፣ ያለሙት ሲሳካ እንኳን ምድሩ ሰማይ ደስ ይሰኛል። ተመራቂ፣ አስመራቂ፣ ወዳጅ ዘመድ ደስታውን በምስጋናና በእልልታ እንዲህ ያሰማል።
በጣም ድንቅ ምርቃት ነበረ። አሁን እንግዲህ በ2020 ላይ የተመረቁ እነዚህ አምስተኛ ዙር ተመራቂዎቻችን ናቸው። Almost ወደ 5000 ተማሪዎች አስመርቀናል እስካሁን ትምህርት ቤቱ ከተከፈተ ጀምሮ፣ ኮሌጁ ከተከፈተ ጀምሮ። ሊድ ስታር ቴዎሎጂካል ኮሌጅ እጅግ በጣም ትልቅ የደስታ፣ የድል፣ የክብር ቀን ነው። በተለይ በዚህ በኮቪድ-19 ምክንያት ብዙ ተማሪዎች ይስተጓጎላሉ፣ ያቆማሉ ብለን ፈርተን ነበረ። Immediately crisis ኡ እንደመጣ እኛ ወደ ኦንላይን ነው የቀየርነው። ከዛ virtually content ን መላክ ማስተማር ቀጠልን። በየቦታው ተማሪዎች ተመዘገቡ፣ እንዲያውም ሰፋ። ስለዚህ በጣም ደስ የሚል graduation ነበረ።
የ graduation ፕሮግራም ታውቁት ትልቅ የሆነ የእግዚአብሔር ድጋፍ የሚጠይቅበት ጊዜ ነው። ወረርሽኝ አለ እና ይሄን ተከትሎ በጣም አስጨናቂ ነበረ። ግን በእግዚአብሔር እርዳታ፣ እግዚአብሔር በሰጠንም ጥበብ ተጠቅመን ተማሪዎቻችን በኦንላይን መጽሐፎችንና ፈተናዎችን በመውሰድ ትምህርታቸውን እንዲጨርሱ፣ research ኣቸውን እንዲሰሩ አድርገናል። በጣም ድንቅ ድንቅ የሆነ research ተሰርቷል። ማህበረሰብን፣ የቤተ ክርስቲያን አስተዳደርን፣ ስነ መለኮትን እና ሚስዮንን በተመለከተ ጥሩ ጥሩ ከ200 በላይ የሆኑ የ research ጽሁፎች ተሰርተው የተጠናቀቁበት አመት ነው። ይሄ ሳያንስ አሁን ዛሬ የምታዩትን በዚህ አስቸጋሪ ወቅት ይሄን ቦታ አግኝተን እንደዚህ አይነት ድንቅ የእግዚአብሔርን ቃል የምንሰማበት፣ የምንዘምርበት፣ አምላካችንን እግዚአብሔር ደግሞ ከመከራው ከችግሩ በላይ ሆነን የምናመሰግንበትን ጊዜ እግዚአብሔር ሰጥቶናል።
ዛሬ በጣም ደስ ብሎኛል። በእውነት እንዲህ ያለ እድል አግኝቼ፣ በተለይም ደግሞ በርቀት ባለሁበት ቦታ ሆኜ፣ እኔ አሁን በርቀት ስፍራ ላይ ነው የማገለግለው። ሱርማ የሚባል ሀገር ከዚህ 700 ኪሎ ሜትር ላይ ነው የማገለግለው። በየጊዜው በየ2 ወር እየመጣው አስፈላጊ የሆኑ material ኦች እየወሰድኩ እሄዳለሁ፣ አጠናለሁ፣ መለሳለሁ፣ እፈተናለሁ እና በዚህ ሁሉ ውስጥ ጌታ ረዳኝና ዛሬ ለመመረቅ ችያለሁ። እድሉ ደርሶኛል። በጣም ደስ ብሎኛል።
ደስ ብሎኛል። ጥሩ ነው። በትምህርቱም ስነ መለኮትና mission በተመለከተ ነው የተማርኩት እና ጥሩ መመረቄም ጥሩ ነው። ቤተክርስቲያን አግዝበታል ብዬ አስባለሁ።
አዎ፣ እግዚአብሔር ይመስገን። ሁሉ ለእግዚአብሔር ክብር ይሁን። በጣም ጥሩ ጊዜ ነበረን። የነበረንም ቆይታ በጣም በጣም ጠቃሚ የሆነ ትምህርትን ያገኘንበት፣ መንፈሳዊ ነገራችንን የሚገነባበት ትምህርት አግኝተናል። መንፈሳዊ ትምህርት ቤት graduation የለውም። ሁልጊዜ ትምህርት ላይ ነው ያለነው። እንግዲህ ከብዙ ነገር ትንሽ ነገር ለማግኘት ሞክሬያለሁ። በቀጣዩ ዘመኔና እድሜ እስከፈቀደልኝ ድረስ የእግዚአብሔርን ቃል ለመማር ፈቃደኛ እንደምሆን በቅድም በመግለጫዬም ላይ ተናግሬያለሁ። ወደፊትም እቀጥላለሁ። ግን ልዩ ደስታ ተሰምቶኛል።
ሊድስታር ቴዎሎጂ ኮሌጅ በ10 ዓመታት ውስጥ ያስተማራቸው ብቁ የክርስቶስ አምባሳደሮች በዓለም ዙሪያ ተበትነው ለመንግስቱ ስራ ይሰራሉ። ሊድስታር ቴዎሎጂ ኮሌጅ ከኢትዮጵያ ውጭ የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያንን እንዲሁም የውጭ ሀገር ዜጎችን ባሉበት ስፍራ አፋቸውን በፈቱበት ቋንቋ ስነ መለኮትን እንዲያጠኑ፣ እንዲያውቁ እድልን አመቻችቷል። ከአፍሪካ በኢትዮጵያ፣ ኤርትራ፣ ዩጋንዳና ደቡብ አፍሪካ፣ በእስያ በተባበሩት አረብ ኤሚሬትስ፣ ሳውዲ አረቢያና ቻይና እንዲሁም በአውሮፓ በስዊዘርላንድና በአሜሪካ ጥራቱን የጠበቀ ትምህርት በመላው ዓለም እያስተማረ ይገኛል። በዚህም ከኢትዮጵያ ውጭ ባሉት ማዕከላቱ በአማርኛ፣ አፋን ኦሮሞና እንግሊዝኛ ቋንቋዎች ትምህርትን እየሰጠ ነው። ሊድስታር ቴዎሎጂ ኮሌጅ በቀጣይ 10 ዓመታት ውስጥ 25,000 የሚጠጉ ተማሪዎችን በስነ መለኮት ለማስተማርም እቅድን ነድፎ እየሰራ ይገኛል።
የ10 ዓመት እቅድ አቅደናል። 2020 እስከ 2030 ድረስ ወደ 25,000 የወንጌል አገልጋዮችን በ masters፣ በ bachelor degree እንዲሁም በዶክትሬት ለማሰልጠን ነው ዝግጅታችን። ይህንን ዝግጅት እንግዲህ ጨርሰን leadstarinternational.net ላይ information ኑን በሰፊው ማግኘት ይችላሉ። Website ኣችን leadstarinternational.net ነው። እዛ ላይ ቴዎሎጂ የሚለውን link መንካት ይችላሉ። ወይም ደግሞ leadstartheologicalcollege.org ላይ ሄደው ሰዎች መመዝገብ ይችላሉ። Totally global learning center ም አቋቁመናል። በዛ መሰረት በየትኛውም የዓለም ክፍል፣ በየትኛውም ሰዓት፣ በየትኛውም ጊዜ፣ በየትኛውም classroom ተማሪዎቻችን መማር እንዲችሉ ኦንላይን ዝግጅታችንን ጨርሰናል።
የምረቃ ስነ ስርዓቱ የክብር እንግዳ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ተመራቂ ተማሪዎች በተማራችሁበት ስነ መለኮት ዘርፍ እግዚአብሔርንና ሕዝባችሁን ለማገልገል ትልቅ እድል በሊድ ስታር ተዘጋጅቶላችኋል። ስለዚህ ይህንን የወንጌል አደራ ለመወጣት የተዘጋጃችሁ ሁኑ ሲሉ ለተመራቂ ተማሪዎች መልእክታቸውን አስተላልፈዋል።
የመጀመሪያው ተመራቂዎቹ በዕለቱ ዛሬ እናንተም ብትሆኑ ይሄ ምርቃት የኢትዮጵያ ነው። የወንጌላውያን ቤተ ክርስቲያናት ውጤት የሁላችንም። ስለዚህ የሁላችን የሆነውን ነገር ደግሞ አብረን በደስታ ማክበር ከሁላችንም የሚጠበቅ ነውና በዚህ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በመወከል በእንግድነት እንድገኝ ስለተሰጠኝ እድል ከሁሉ አስቀድሜ ከልብ ላመሰግን እወዳለሁ። እግዚአብሔር ይስጥልኝ። በእውነት ዛሬ ኢትዮጵያ ከምንም በላይ የተማረ ሕዝብ፣ በእውቀት የሚያገለግል፣ በእውቀት የሚመራ፣ በእውቀት ስራውን የሚሰራ፣ በእውቀት የሚራመድ ሰው ያስፈልጋል። እውቀት ወሳኝ ነው። የእውቀት የጥበብ ምንጩ እግዚአብሔር ቢሆንም ያን ከሱ ተምሮ፣ ቁጭ ብሎ ተምሮ፣ በእውቀት ራስን ገንብቶ በሄድንበት ቦታ ላይ ማገልገል መስራት ብቁ ያደርገናል። ከማንም በላይ ደስተኛ ያደርገናል። ስለዚህ ለሀገራችን በስነ መለኮት የሰለጠኑ፣ የተማሩ፣ የተካኑ ወንዶችና ሴቶችን ልጆች በብዛት ማብዛት ማለት በዚች ሀገር ላይ የጽድቅ ጫና ማምጣት ያስችለናል ማለት ነው። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የተቋቋመው በኢትዮጵያ ላይ የጽድቅ ጫና ለማምጣት ነው። በሁሉም ረገድ ምሳሌ እንድንሆን፣ ወንጌልን መስበክ ብቻ ሳይሆን መኖር የምንችል፣ ኑረን ማሳየት የምንችል፣ በተቀመጥንበት ቦታ በእውቀት ከሌሎች ልቀን የምንገኝ እንድንሆን እንዲህ አይነት ማሰልጠኛዎች፣ ኮሌጆች፣ ዩኒቨርሲቲዎች በብዛት በዚች ሀገር ላይ ያስፈልጋል።
በዕለቱ የተመረቁ ተማሪዎችም ከሊድ ስታር ቴዎሎጂ ኮሌጅ ያገኙትን እውቀት በእግዚአብሔር መንግስት ስራ ውስጥ ትልቅ ግብአት ሆኖናል ብለውናል።
አገልግሎቴ ላይ ተጨማሪ ኃይል ያገኘው ይመስለኛል። በበለጠ ጠንክሬ ጌታ በሚሰጠኝ ኃይል ለማገልገል እወጣለሁ። ይህንን ታጥቄ ያለው በጣም ደስ ብሎኛል። ጌታን በሰጠኝ ጸጋ ለማገልገል አሁንም ዝግጁ ነኝ።
ሰው ምንድነው በኦንላይን ሆኗል አገልግሎት አሁን ዘመን በሙሉና እውቀት ደግሞ የእውቀት ዘመንም ስለሆነ ያወቅነውን ነገር የቤተ ክርስቲያን normal ያለውን passion ኣችንን አገልግሎታችንን እውቀትን ማዕከል ባረገ በእውቀት በታገዘ መልኩ ተጽዕኖ መፍጠር፣ አገልግሎታችን አውዳዊ በማድረግ contextualize በማድረግ ለየባህሉ፣ ለየቋንቋ፣ ለየ culture ኡ ወንጌል የሚደርስበትን መንገድ በኦንላይን በተለይ ደግሞ በዚህ ዘመን በኦንላይን ለማድረስ ይጠቅመናል ማለት ነው። ያሁኑ ትምህርት
ሰው ሁሉ የእግዚአብሔር ቃል እውቀት እንዲኖረው ያስፈልጋል። በዚህ ዘመን እንደምናየው ብዙ አገልጋዮች አለን፣ ግን በእውቀት የተደገፈ አይነት አገልግሎት አይደለም የምናገለግለው። የራሳችንን ፍላጎታችንን፣ ስሜታችንን ነው የምናንጸባርቀው። ይሄ ግን መሆን የለበትም። ስለዚህ የእግዚአብሔርን ቃል በሙላት መማር ከእያንዳንዳችን ይጠበቃል። ሰው በእግዚአብሔር ቃል ሲሞላ ሌሎችን ማገልገል ይችላል። ያልተማረ ሌሎችን ማስተማር አይችልም። ስለዚህ የእግዚአብሔር ቃል ነገም ዛሬም በተደጋጋሚ እንድንማር እኔ ሁሉንም ሰው encourage አደርጋለሁ። መማር ምንም ኪሳራ የለውም፣ ግን ይጠቅማል። ተጠቅሜ ለብዙዎች ጠቃሚ መሆን እፈልጋለሁ። አሁንም ቢሆን እግዚአብሔር በሰጠኝ ነገር ለመማር እፈልጋለሁ። ገና ነው የእግዚአብሔር ቃል፣ ገና እውቀቱ ገና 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 በጭልፋ ውስጥ ማነው በውቅያኖስ ውስጥ እንዳለ በጭልፋ እንደመጠቆም ያህል ነው ዛሬ ያገኘነው እና ገና ነው። ቃሉን መቆፈር፣ ቃሉን ማንበብ፣ ቃሉን መማር፣ አሁንም መማር፣ አሁንም መማር ለወንጌላውያን አማኞች በጠቅላላ አገልጋዮች ተብለን ለተጠራና ለምንጠራ ሰዎች በጣም important ነው ብዬ ይህንን መናገር እፈልጋለሁ።
የሊድ ስታር ቴዎሎጂ ኮሌጅ መስራችና ፕሬዚዳንት ቄስ ዶክተር ገመቺስ ደስታ የሊድ ስታር ቴዎሎጂ ኮሌጅ 21ኛውን ክፍለ ዘመን የሚመጥን ትምህርትና የትምህርት አሰጣጥ አዘጋጅቶ ብቁ ተማሪዎችን ማዘጋጀቱንም ወደፊት ይቀጥላል ብለዋል። ኮሌጁም ከ2014 ዓ.ም. ጀምሮ የዶክትሬት ዲግሪን ለመጀመር ዝግጅቱን ማጠናቀቁንም ተናግረዋል።
በስሜት የምንነዳበት፣ በሁኔታ የምንነዳበት፣ በጊዜያዊነት የምንነዳበት ጊዜ አብቅቷል። ከዚህ በኋላ በጣም serious የሆነ ዝግጅት ይጠይቃል አገልግሎት። የጥሪ ጥራት፣ የአገልግሎት ጥራት፣ የዓላማ ጥራት የሚጠይቅ ስለሆነ በጥንቃቄ በመማር ራስን በማዘጋጀት በ21ኛው ክፍለ ዘመን ላለው ፈተና አገልጋዮች ራሳቸውን መማር ግዴታ ነው። ስለዚህ በየትኛውም የዓለም ክፍል ያላችሁ አገልጋዮች ለማገልገልም የምትፈልጉ እንዲሁም ደግሞ መንፈሳዊ እውቀታችሁን ለማዳበር የምትፈልጉ ማናችሁም ሰዎች በየትኛውም ስፍራ በየትኛውም ጊዜና ቦታ መማር ስለምትችሉ ኑ ተመዝገቡ ማለት እፈልጋለሁ። መመዝገብ more information ማግኘት የሚፈልጉ leadstartheologicalcollege.org ወይም leadstarinternational.net ላይ ሄደው information ኑን ማግኘት ይችላሉ። እኛ ዝግጁ ነን። ህዝቡም ደግሞ እንዲቀላቀልና እንዲማር ጥሪዬን አስተላልፋለሁ።
በምረቃ ስነ ስርዓቱ ላይ ሊድ ስታር ቴዎሎጂ ኮሌጅ ባለፉት 10 ዓመታት ጉዞ ውስጥ የላቀ አስተዋጽኦ ላበረከቱት የኮሌጁ መስራችና ፕሬዚዳንት ቄስ ዶክተር ገመቺስ ደስታ የምስጋና ስጦታ አበርክቷል።
እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና። ዕብራውያን ምዕራፍ 6 ቁጥር 10። ለቄስ ዶክተር ገመቺስ ደስታ። የሊድስታር ስነ መለኮት ኮሌጅ ከተመሰረተ እነሆ 10ኛ ዓመት ሆነው። በዲግሪና በሁለተኛ ዲግሪ መርሃ ግብር ቤተ ክርስቲያንን፣ ማህበረሰብን የሚያገለግሉ ቁጥራቸው ጥቂት የማይባል ወገኖችን አሰልጥኗል። ይህን ትምህርት ቤት በማቋቋም እና በመደገፍ ስላደረጉልን አስተዋጽኦ ከልብ የሆነ ምስጋናችንን እና ለስራው ያለንን እውቅና ዛሬ ጥቅምት 21 ቀን 2013 ዓ.ም. በዚህ የምርቃት ስነ ስርዓት ላይ እንገልጣለን። ዶክተር ታምራት ወርቁ የሊድስታር ቴዎሎጂካል ኮሌጅ ዳይሬክተር እና ፓስተር ብስራት ታደለ የሊድስታር ሚኒስትሪ ዳይሬክተር፣ ቄስ ዶክተር ገመቺስ ወደዚህ ይመጣሉ። እሺ፣ ተማሪዎች appreciate የምታደርጉ ከሆነ ቆማችሁ ሽልማቱን ስጧቸው።
ይሄንም ስጦታ እንሰጣቸዋለን። ከፍተው ያሳዩናል። እዛ ቦታቸውም ሄደው በተማሪዎች እና ትምህርት ቤቱ ነው የሸለሟቸው። ይህን እንድታውቁ የሰራን ሰው thank you ማለት ያስፈልጋል። ታጨበጭባላችሁ ስጦታው ሲገለጥ። የትምህርት ቤታችን አርማ ያለበት recognition ስጦታ። ጌታ ይባርኮት። ሁለት ሰዎች እውቅና መስጠት እንፈልጋለን። የመጀመሪያው ሰው ዶክተር ከድር ሞንጆር እና ሲስተር አበሩ ፍቃዱን ይሆናል። እነዚህ ሁለት ወገኖቻችን በአሰላ የሚገኘውን center ለ4 ዓመት ባላቸው ትምህርት ቤት ውስጥ በነፃ እንድናስተምር ረድተውናል እና ይሄን ዝም ብንል ልባችንም አይፈቅድልንም። ስለዚህ ሲስተር አበሩና ዶክተር ከድርን ወደዚህ እንጠራለን። የሮቦት ሆስፒታልና ትምህርት ቤት ባለቤቶች ናቸው። ጌታ ይባርካችሁ እንላለን። ቄስ ገመችስም ወደዚህ መጡልናል። ዶክተር በጣም እናመሰግናለን። ጌታ ይባርክ። ትልቅ ነገር ነው ያደረክልን። ሲስተር አበሩንም በጣም እናመሰግናለን። ጌታ ይባርካችሁ።
በዝማሬዎቹና አገልግሎቶቹ ትውልድን የተሻገረው፣ ለብዙዎች መጽናናት ምክንያት የሆነው ዘማሪ አገኘሁ ይደግ በምረቃ ስነ ስርዓቱ ላይ ከሊድ ስታር ቴዎሎጂ ኮሌጅ የነጻ ትምህርት እድልም ተሰጥቷቸዋል።
በዚህ አጋጣሚ የሊድ ስታር ቴዎሎጂካል ኮሌጅ ሁለት announcement ኦች አሉኝ። አንደኛው scholarship ነው። Scholarship በ graduation ኦቻችን ሁሉ ላይ በመገኘት ላበረታታን፣ ለባረከን፣ ጌታ ለተጠቀመበት ለወንድማችን አገኘው የ master's degree full scholarship እንሰጠዋለን። ፓስተር ቢኒያም ይህንን ቀን facilitate አድርጎልን ብዙ ዝግጅት በዚህ risky ጊዜ ላደረገልን ለሁለት ሰዎች full scholarship መስጠታችንን announce እናደርጋለን። እንደገና ደግሞ በሚቀጥለው አመት ዝግጅታችንን አጠናቀናል። የ Doctor of Ministry ፕሮግራም እንጀምራለን። ለዶክትሬት ለመማር የምትፈልጉ ዝግጅታችሁን እንድታደርጉ በዚሁ አስተላልፋለሁ። ጌታ ኢየሱስ ይባርካችሁ።